ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዕለተ ቅዳሜ እንግዲህ የመጀመሪያውን ፕሮግራም በዚህ ጀምረናል። ኢንሻአላህ የተለያዩ ጥያቄዎች ነበሩ ያዘገየሁባችሁ ሰዎች እንደዚህ ስላሰብኩ ነው አንድ ላይ እንትን እላለሁ። ሌላው ከእህቶች የሚመጣ ጥያቄ ነው። ትላንትና ብላኩላችሁ የደረሰ please፣ አንድ የምመክራችሁ ነገር አለ። ሰዎች በራሳችሁ አትፈሩ። በራሳችሁ አትፈሩ ማለት ምንድነው? ድንገት አንድ ነገር አለ። እናንተ ስትሄዱ አሁን ምሳሌ አንዳንዶቻችሁ አረብ ሀገር ሄዳችኋል። ብዙዎቻችሁ ድንገት ሀገራችሁ ላይ ወጥታችሁ ትቀሩ ነበረ፣ ንፋስ ትናፈሳላችሁ። ይሄን ያጣችሁ ሰዎች አላችሁ። 2 አመት አንድ ቤት፣ 3 አመት አንድ ቤት፣ 4 አመት አንድ ቤት መቀመጥ፣ ጠዋት መጥረግ፣ ልብስ መተኮስ፣ ሐማሞች ቤት ማጽዳት፣ ከዛ ምግብ ማብሰል፣ ተመሳሳይ ስራ በተደጋጋሚ ማድረግ፣ ሁለት ተመሳሳይ ፊት እዛው ቤት ውስጥ ሆኖ ማየት። ድንገት ከዚህ ደግሞ የጠበቃችሁት ነጭናጫ ትዕቢተኛ ሰው ሊገጥማችሁ ይችላል። የሚኮሳተር ሊገጥማችሁ ይችላል፣ የሚሳደብ። ይሄ ነገር ሲደጋገም ሲደጋገም ቀን ቀንን እየወለደ ሳምንት ሳምንትን እየወለደ ወር ወርን እየወለደ ሲሄድ ይሄንን ነገር ለመቀበል if you are not ready ዝግጁ ካልሆናችሁ በሂደት ጭንቀት፣ መደበት፣ ድብርት፣ ድዛዜ፣ ትካዜ የሚባሉ ነገሮች እየወለዱ ጭንቀቱ ወደ ከፍተኛ ጭንቀት፣ ወደ መንፈስ ጭንቀት፣ መንፈስ ጭንቀቱ ወደ ተለያዩ personal disorder ኦች፣ የተለያዩ personal disorder ኦች ወደ ይሄ bipolar disorder፣ ወደ ከፍተኛው የአእምሮ ጭንቀት እያለ ይሄዳል። በጣም ብዙ እህቶች ኢትዮጵያ ላይ ከአረብ ሀገር የመጡ ወላሂ አቅላቸው ተነክቶ ብዙዎቹን ሰማን አየን። ስለዚህ እህቶች ወንድሞች ስትሄዱ ሁሌ psychologically በስነ ልቦናው ዝግጁ ሁኑ። የጠበቃችሁት ነገር እንዳልጠበቃችሁት ሆኖ ይሆናል። ደሞዙ፣ የገባችሁበት ቤት ያሉ ሰዎች ስነ ምግባር፣ እናንተ ያሰባችሁት ለ2 አመት ለ3 አመት ሄጄ የሆነ ብር ይዤ እመጣለሁ ብላችሁ እንዳሰባችሁት ብሩ እጃችሁ ላይ ሳይያዝ እዚህ ላሉ ሰዎች ስትልኩ፣ ቤተሰብ ታመመ ስትሉ ነገራቶች እንዳልጠበቃችሁት ከሆነ ትልቁ ነገር አልሐምዱሊላህ በሉ። አንድ ነገር ልንገራችሁ፣ አልሐምዱሊላህ በሉ። ምክንያቱም ምንም ነገር ይምጣ ይጉደል እናንተ በአፊያ ኑሩ። መኪና ታውቃላችሁ እህቶች፣ መኪና ፍሬን ከሌለው ሰው አቅሉ ከተነካ ዋጋ የለውም። አያችሁ፣ ፍሬን የሌለው መኪና ራሱም ላይ አደጋ ያደርሳል፣ ሰውም ላይ አደጋ ያደርሳል። አቅሉ የተነካ ሰው ከሱ አልፎ ለቤተሰብም ችግር ነው። እወቁ፣ አንድ አእምሮ የተነካ ሰው አንድ ቤት ውስጥ ሲኖር ወላሂ ነው የምነግራችሁ ችግሩ ለሰውየው። ምሳሌ አንድ ሰው ኩላሊቴን አመመ ቢል ህመሙ የሰውየው ነው። አስታማሚዎች ያስታምሙታል በቻሉ። የአእምሮ ህመም ህመሙ ለሰውየው ብቻ አይደለም፣ ለሷ ብቻ አይደለም። ቤተሰብ እህት ትታመማለች፣ እናት ይጨነቃል፣ አባት ይጨነቃል፣ ዘመድ ይጨነቃል። ቤተሰብ ነው የሚታወከው። በአንድ ሰው የአእምሮ ህመም ቤተሰብ ነው የሚናጋው። የአእምሮ ህመም የህመሞች ሁሉ ህመም ነው። የአእምሮ ጤንነት የጤንነቶች ሁሉ ጤንነት ነው። ስለዚህ አትደራደሩ። ገንዘብ ዛሬ ቢኖር ባይኖር ነገ ይገኛል። ነገ ባይገኝ ዛሬ ይገኛል። እወቁ፣ ገንዘብ በእርዳታ ይገኛል። ገንዘብ በስጦታ ይገኛል። ገንዘብ በተለያዩ መንገዶች ይገኛል። አዩሃን እህቶች አቅላችሁ ጤንነት ግን በእርዳታ አይገኝም። ጤንነት በእርዳታ አይመለስ። አንድ ሰው አይምሮ ከተነካ ቆይና እንትና እንትና አከሌና አከሌ የእሱ አይምሮ ስለተነካ ትንሽ ከኔና ካንተ አይምሮ እንስጠው መባል አይቻል። You see ለሚያልፍ ጊዜ የማያልፍ ጠባሳ ማምጣት የለብንም። አንደኛ። ስለዚህ አትደራደሩ። አቅላችሁን በአፊያችሁ ላይ ድርድር አትቁሙ። አፊያ ለድርድር አይቆምም። እንዴ ምንም ሳይሆን ሰውዬ እኮ ሀገሩ ገብቶ እንዴ ርዝቅ እኮ በአላህ ነው። ይሄ እኮ ነው ኢማን እኮ ማለት ይሄ ነው። ርዝቅ ያለው በአላህ ነው አይደለም እንዴ? وفي السماء رزقكم وما توعدون፣ ርዝቃችሁ በአላህ እጅ ነው ያለው። ስለዚህ ሰዎች ከኛ በላይ ለኛ የሚያስብ አላህ፣ እኛን የፈጠረ አላህ፣ እድሜያችን፣ ዑምራችን፣ እያንዳንዱ ነገራችን 4 ወር ከ10 ቀን እያለን ተከትቦ አልቋል። ያ ዮሐንስ ለሰበቡ ነው የምንሯሯጠው። ለምን አላህ ለሁሉም ነገር ጀዐለ አላሁ ሊኩሊ ሸይን ሰበባ፣ ለሁሉም ነገር ምክንያት ስላደረገው ነው፣ ለሰበቡ ነው እንጂ ሁሉም ነገር አልቋል። ስለዚህ በአቅላችሁ አትደራደሩ፣ በአይምሯችሁ አትደራደሩ። ወላሂ ለድርድር አይቀርብም። ስለዚህ ያላችሁበት ሁኔታ ካላመቻችሁ ከራሳችሁ ጋር ስብሰባ ተቀመጡ። No እነዚህ ሰዎች እያደረጉኝ ያሉት ነገር እንዲህ እንዲህ ነው። ስለዚህ ብናደድ ማመጣው ምንድነው? ደም ግፊት። ብናደድ ማመጣው ምንድነው? ቆሽት ማረር፣ ስኳር። ብስጭት እየበዛ ሲሄድ ማመጣው ምንድነው? የአእምሮ መነካት፣ ጭንቀት። አሃ ስለዚህ እነዚህ ነገሮች ገንዘብ ይመልሳችኋል አይመልሳችሁም? አያችሁ ከራሳችሁ ጋር። ስለዚህ አሁን ማድረግ ያለብኝ መሰበር አለብኝ። ምን ላርግ? መጥቻለሁ፣ አላማ አለኝ። ምሰራው 2 አመት ነው፣ ምሰራው 3 አመት ነው፣ ምሰራው 4 አመት ነው፣ ወይዘር 5 አመት ነው። ስለዚህ ከዚህ ወዲህ አላህ እድሜና ጤና 50 50 አመት ስኖር። ስለዚህ እኔ ለራሴ አስፈልጋለሁ። እወቁ፣ ወላሂ ሰው ዘንድ ሰው ሰው የሚሆነው አቅል ሲኖረው ነው። በቃ አለቀ። እናንተም ሰው ጋር ተቀጥረሽ አሁን የምትሰሪው አቅል ስላለሽ ነው። አይምሮ ከተነካ የት ሄዳችሁ ትሰራላችሁ? ማን ነው አከሌ እብድ ነው ከተባለ፣ አከሌ ያማታል ከተባለ ማን ነው የሚቀጥራችሁ? ማን ነው የሚሰራችሁ? ማን ነው ከእናንተ ጋር የሚዋዋለው? ማን ነው ቁም ነገር ከእናንተ ጋር የሚያወራው? በቃ ያበቃል። ስለዚህ ለድርድር አታቅርቡት። ለድርድር አይቀርብም። አእምሮ፣ ጤንነት፣ ዓፊያ በምንም የሂሳብ ስሌት ለድርድር አይቀርብም። የፈለገ ነገር ጥንቅር ብሎ ይቅር። ወላሂ ለአዚም እውነቴን ነው የምነግራችሁ። እናንተ ራሳችሁን ጠብቁ፣ አቅላችሁን ጠብቁ። አካላታ ለሚያልፍ ጊዜ የማያልፍ ጠባሳ በህይወታችሁ ላይ አታምጡ። ብዙ ሰው ይሄ ነው ያልፋል እኮ። እሺ ገንዘብ አሁን አንድ ልጅ ወላሂ በጣም ያሳዝነኛል። ትላልቅ ሱቆች ምናምን ከፈተ እዚህ አዲስ አበባ፣ በሆነ ጭንቀት በምናምን ለአእምሮ ተነካ። ያው ወላሂ ታናናሽ እህቶቹ ወንድሞቹ ነው የሚያስተዳድሩት። እሱ ራሱን ጥሎ ምን መስሎ ነው የሚሄደው? በቃ ንብረቱን እንኳን መምራት አቃተው። ይኸው ንብረት አለው፣ መኪና አለው፣ ገንዘብ አለው፣ ሱቅ አለው። ትናንሾቹ ልጆች ነው የሚያስተዳድሩት። ለምን ለሱ ሲመጣ ገንዘብ ሰጥቶ ዞር በል ነው የሚሉት። በቃ ንብረቱ እኮ ነው፣ ግን ሊያስተዳድር አይችልም፣ አእምሮ ተነክቷል ተብሎ you see ገንዘብ በገንዘብ ይመለሳል አቅል። እና ቆም ብላችሁ ከራሳችሁ ጋር አስቡ። ቆም ብላችሁ ከራሳችሁ ጋር ስብሰባ ተቀመጡ። ምንድነው እየሆነን ያለ ነው? ወላሂ አንድ አውሮፕላን ሙሉ 2-3 ቀን በፊት ነው ጓደኛዬ እህት ናት የምትነግረኝ። አዝና እኮ ነው ወላሂ እምባ እያነቃት። አውሮፕላን ውስጥ ካለው ሰው 90% ሴቶች አቅላቸው ትነኩ። አንዷ የምትጮህ አሳያታለሁ፣ ቆይ እንትኗን ማዳ እንዲያረጋታለሁ የምትል፣ አንዷ የምትጮህ፣ አንዷ የምትናደድ፣ አንዷ ብድግ ብላ አንድ ሰው ደነገጥኩ አለች። ወላሂ ጤነኛ ሰው ስንት ምን መጣ? ተመልከቱ፣ እነዚህ ልጆች እዚህ ሀገር መጡ፣ ምን መስራት ይችላሉ እንዴ? ሰው የሆነ ነገር ለማግኘት እንዴት አጥቶ ከስሮ ይመጣል? ወላሂ ይሄ ከራሳችን ጋር አቅል ቁጭ አለ ማለት፣ ከራሳችን ጋር አለመሰበሰብ፣ በዱንያ መስከር ነው። ገንዘብ ለገንዘብ ልናገኝ ሄደናል። ካልሆነ ፊሲቲ እዚህ ደግሞ ርዝቅ አላህ ይሄ እኮ ነው ኢማን ማለት፣ ይሄ እኮ ነው በአላህ ማመን ማለት እኮ ዝም ብሎ ፌስቡክ ላይ መጻፍ በማውራት መናገር እኮ አይደለም። በተግባር በእውነት መኖር እንዲህ ረግጦት መኖር ማለት ነው። ስለዚህ ቀስ ብለን ትክክል ነው ችግር ይዞት የሚመጣው ነገር አለ። ግን psychologically you have to be ready መሆን፣ በስነ ልቦናው ready መሆን፣ ይሄ የዱንያ ሱና ነው። ነገሮች እንዳልጠበቃችሁት ይሆናል። ኪሳራ፣ መክሰር፣ ማግኘት፣ ማልቀስ፣ መሳቅ፣ መታመም፣ መነሳት፣ መክሰር፣ ማግኘት፣ አንዴ ሀብታም መሆን፣ መኖር፣ መሞት። በቃ ይሄ ዱንያ እንዲህ ናት። ይሄ የሌለበት ሀያት ጀነት ብቻ ነው። በዚህ ውስጥ በስነ ልቦና ready መሆን ነው ያለባችሁ። በስነ ልቦና ዝግጁ መሆን ነው ያለባችሁ። ለዚህ ደግሞ ከራሳችሁ ጋር ስብሰባ ተቀመጡ። ከራሳችሁ ጋር ተነጋገሩ። አትደራደሩ። ወላሂ ብዬ በራሳችሁ በአፊያችሁ በጤንነታችሁ አትደራደሩ። ገንዘብ ምንም የማይመልሰው ነገር አለ። አቅላችሁን ጠብቁት። አቅላችሁን የሄዳችሁበት ቦታ ደግሜ እነግራችኋለሁ። የጠበቃችሁት ነገር እንዳልጠበቃችሁት ከሆነ ቁጭ ብላችሁ አሃ ያ አላህ ትዕግስቱን ስጠኝ፣ ያ አላህ ጽናቱን ስጠኝ ብለሽ እና ready ሆናችሁ ስጁዳችሁ ላይ ዱዓ አድርጉ። ደሞዛችሁን ቋጠር አድርጋችሁ ቀስ ብላችሁ ወደዚህ መታ ራሳችሁ አዎ እንትን ነው። ምን የሚባል አባባል አለ መሰላችሁ? አንድ አማርኛ አባባል አለ። ምንድነው? የብብቱ እንትን አወርድ ብላ የምኑን ጣለችው የሚባል ነገር አለ። አያችሁ፣ አትረፍ ባይ እንትን እንዳንሆን በኋላ ጥንቃቄ ያስፈልጋል። ስለዚህ ሄዳችኋል፣ የጠበቃችሁት ነገር ላይሆን ይችላል። ማዳሞቹ ልጆቻቸው እናውቃለን። ብዙ የአረብ ልጆች በጣም መናገር ከሚቻለው በላይ ጨምላቆች ናቸው። የማይሆን ነገር ሊያደርጉ ይችላሉ። ፓምፐርሱን ወይ ወስደው እዚህ ሽንት ቤት ውስጥ ሊጥሉት ይችላሉ። እወቁ። ሁለተኛ እህቶች አንድ ነገር እወቁ። በእስልምና የስራ ትንሽና የስራ ትልቅ የለም። የስራ ሐላልና ሐራም ነው ያለው። አንቺ ሽንት ቤት ስታጠጂ ዒባዳ ነው፣ መላኢካ አጅር እየጻፈልሽ ነው። ልብስ ስትተኩሽ ዒባዳ ላይ ነሽ። ሲደክምሽ ዒባዳ ላይ ነሽ። ንያችሁን አስተካክሉ። ምክንያቱም ሐላል ስራ እየሰራችሁ ነው። ጠላ እየጠመቃችሁ አይደለም፣ ጠጅ እየጠመቃችሁ አይደለም፣ አረቄ እየጠመቃችሁ አይደለም። ይሄን እየሰሩ የሚኖሩ ሰዎች አሉ። የሚበሉት ሐራም፣ የሚጠጡት ሐራም፣ አንድ በማያስደስት ሁኔታ። እናንተ ሰው ቤት ስትሰሩ ሲደክምሽ መላኢካ አጅር እየመዘገበ ነው ከምታገኙ ገንዘብ ሌላ። ቢቆጡ ቢጮሁብሽ በሰብር ለፊ፣ አላህ ወንጀልሽን ሊያነሳልሽ ይችላል። 2 አመት ነው፣ 3 አመት ነው፣ 4 አመት ነው፣ በዛ ይበላ 5 አመት ነው። ሰብራችሁ ነው። ለሚያልፍ ጊዜ የማያልፍ ጠባሳ አታምጡ። ሁሉ ነገር ያልፋል።
فإن مع العسر يسرا ምን ማለት ነው? ከችግር ጋር ድሎት አለ። ዑስር አንድ ችግር ነው። ከአንድ ችግር ጋር ብዙ يسر፣ ብዙ ገር ነገሮች አሉ። ስለዚህ ለ4 ለ5 ዓመት ሰብሩ፣ ዱዓ አርጉ፣ ስጁድላችሁም ላይ ረክዓቴን ስገዱ። አላህ እነሱን መጥፎ ከሆኑ እንዲያስተካክሉላችሁ፣ እናንተ ሰብር ከሌላችሁ ሰብር እንዲሰጣችሁ አላማ አድርጉ፣ ጎል አድርጉ። ጎላችሁን ጻፉ፣ vision ኣችሁን ጻፉ። ወደ ሀገራችሁ አቅላችሁን አፊያችሁን ይዛችሁንና ትሰራላችሁ። ለሚያልፍ ጊዜ የማያልፍ ጠባሳ አታምጡ። በአፊያችሁ በጤንነታችሁ አትደራደሩ። በትንሽ በትልቁ አትናደዱ፣ አትበሳጩ። ያለ እድሜያችሁ ራሳችሁን አታስረጁ። ስኳር፣ ደም ግፊትን ይዛችሁት አትምጡ። ንዴት፣ ጭንቀት የበሽታዎች ሁሉ እናት ናት። አቅሎቻችሁንም አትንኩ። ራሳችሁን ጠብቁ። ለሚያልፍ ጊዜ በድጋሚ ላለው የማያልፍ ጠባሳ አታምጡ። የቀልብ ሰላም፣ የአእምሮ ሰላማችሁን ጠብቁ። ሁሉ ነገር በጊዜ ይሆናል። ስለዚህ ይህንን ጠብቁ። ከራሳችሁ ጋር ሰላም ሁኑ። ኢንሻአላህ በሚቀጥለው ፕሮግራም ስንመጣ እነዚህን የ personal disorder ከዚህ ጋር የሚያያዙትን እናነሳለን። ከዚህ ጀምሮ ኢንሻአላህ ፕሮግራማችን ይቀጥላሉ። በያላችሁበት ሰላም ሁኑ። አላህ ይውደዳችሁ፣ አላህ ይውደደን፣ አላህ ይቀበላችሁ፣ አላህ ይቀበለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።